አለይኩም ወራህመቱላሂ ወበረካቱሁ። ሙስሊም እህት ወንድሞቼ፣ ሰላም ሰላም፣ ሙስሊም ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላሂ ረበል ዓለሚን እኔ ደህና ነኝ። እናንተ እንዴት ናችሁ? ኢትዮጵያ ሀገራችን ለዘላለም ትኖር። ዘመድ ቤተሰብ ሀገራችን ሰላም ያደርጋት። ሁሉንም በአንድ ላይ የአላህ ሱብሃነሁ ወተዓላ ሰላሙን ያውርድልን። ዛሬ ይዤላችሁ የመጣው ከጀዋሌ ላይ የሆነ ጥቅስ አለ። ያንን ጥቅስ ለማንበብ ነው። እኔ አስቆኝ ነው፣ አብረን እንድንስቅ ብዬ ነው። አንዳንድ ቦታ ላይ ያስቃል። ቢስሚላህ ራህማን ራሂም ምን ይላል መሰላችሁ? አጥንቴንም አትንኩ፣ ስጋዬንም አትንኩ፣ ምንም ነገር ቢሆን እናቴን አትንኩ ይላል። የግል ጽናት ምንጩ አለ። የግል ጽናት ምንጩ መጠኑ ካነሰ ሰው በሰው ሌላ ሰው ለበሰ። የግል ንጽህና እንደማለት ይመስለኛል። የግል ንጽህና ከሆነ ትክክል ነው። እንግዲህ ተሆነ የግል ንጽህና ምንጩ መጠኑ ካነሰ አለ ሰው በሰው ሌላ ሰው ለበሰ ማለት ያኔ እንግዲህ በቆሻሻው ጅስማችን ላይ ቆሻሻ ነገር ተለበሰ ተላው ላይ ያኔ ተላበሰ፣ ያው በቃ አይደለም ንጹሁ ቆሻሻ ለበሰ፣ እዛው ተስማማ እንደማለት ይመስለኛል። ይሄ የኔ አባባል ነው። እኔም ሰራተኛ አንቺም ሰራተኛ ፎቶሽን ላኪልኝ። ወላሂ ገሪብ ነው፣ አጂብ ነው ብቻ። እኔም ሰራተኛ አንቺም ሰራተኛ ፎቶሽን ላኪልኝ እንቅልፍ እንዲተኛ። ምን ይተኛል? ፍጥጥ ብሎ አደረ እንጂ ዓይንሽን ጥርስሽን ሲል ወይ ታምር። እኔ በፍቃድ ሞኩኝ፣ እኔ በፍቃዴ ነው መሰል የሚለው። እኔ በፍቃዴ ሞኩኝ ከሆንኩል አህለን መጣሁኝ። ምን አለ መሰላችሁ? እኔ በፈቃዴ ሞኝ ከሆንኩልህ ያንተ ብልጥ መሆን ለምን አስፈለገ? ሳሂ ትክክል። አንድ ሰው ለዛ ለሰው ብልጥ ሲሆን አንዳንድ ጥቅሶች እኮ ትምህርት ይሆናሉ። ወላሂ ለዛ ለሰው አሁንም ወይም ባሌ፣ ወንድሜ፣ ጓደኛ ይሁን በቃ ጓደኛ ስላችሁ ታዲያ የወንድ ጓደኛ አይደለም የሴት ጓደኛ ነው። ለዛ ለሴቷ ጓደኛ እኔ ብልጥ ማነው እኔ በቃ በፈቃዴ ሞኝ ነገር በቃ መስዬ ወደ አንቺ ነገር ሰተት ብዬ ከመጣሁልሽ አንቺ እንደገና ብስል መሆን ምን አስፈለገው? ምንም አያስፈልገውም። በቃ እኔ ሞኝ ነኝ፣ በሞኝነቴ እኔን ተከተይኝ እንደ ማለት ነው። ግን ትምህርት ይሆናል። እናት ለምን ትሞት ትሂድ አጎንብሳ የምታሳድግ ናት በችግር ተጠብሳ አለ። ትክክል። እናታችሁን እናት ያላችሁ የእናት እድሜና ጤና ለዘላለም ይሆንላት። ወላሂ እናት ማለት ቀላል ነገር አይደለም። እናት የሌለው ሰው ጠባሳ ሆኖ ለዘላለሙ የሚቀረውና እናት የእናንተ ያላችሁ የእናንተ እናቶች ለእኛ እናቶች ናቸው። እናት ለሌለ እድሜና ጤና ይስጣቸው። ሁሉንም አየሁት በቀኝም በግራ አንድ ስራ የለም ሰውን የሚያኮራ፣ አንድ ስራ የለም ሰውን የሚያኮራ። ትክክል። ስራ ክብር ስለሆነ ምንም ስራም ቢሆን አትናቁ፣ ስሩ ያባይቦቼ። አንበሳ ተኝቶ ላሟ ተራመደችው፣ አውቆ ቢያሳልፋት ሞኝ አደረገችው አላሉ። ሳሄ ትክክል። አሁን ምሳሌ አንዳንድ ወንዶች ሚስቱ በቃ አይደለም ብስል ማነው ሞኝ ትሆንና እንደፈለገ ሲራገጥ እሷ ትዳሬ ነው ብላ ዝም ትለዋለች። እሷን ግን እንደ ሞኝ ቆጥራታል። ተሳስታችኋል ወንዶች፣ ወላሂ የሴት ሞኝ የለውም። ሀታ ነብዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ተጠመመች፣ ሴት ልጅ የጎን አጥንት ናት ይላል፣ በእኛ በሙስሊሞች ማለት ነው። ሴት ልጅ የጎን አጥንት ናት፣ እንዳትጣመም በወግ አድርገህ ያዛት ይላል፣ በእኛ በሀዲሳችን ማለት ነው። እና ሴት ልጅ ደግሞ አንዴ ከጠመመች በእጅ አትልም። እና እንደዛ ነው እላቸዋለሁ። የሰማይ ላይ ኮከብ ወርደሽ ተናገሪ፣ ከሀገሩ የወጣ የለውም መከራ፣ ከሀገሩ የወጣ የለውም መከራ። ላወላ እስቲ ተናገሪ ኮከቧን ውረጅና፣ የሰማይ ላይ ኮከብ ወርደሽ ተናገሪ፣ ከሀገሩ የወጣ የለውም ማካሪ፣ ማካሪ ማለቷ ነው። መካሪ ይቅርታ፣ ሶሪ አውፍ በሉኝ። መካሪ ማለቷ ነው። አዎ ወላሂ የለውም መካሪ። ላግን ኧረ ወላሂ ሞልቷል መካሪ። አይምሮዬ ይመክረኛል፣ እኔ ሰው አይደለም የሚመክረኝ።
ለነገረኛ ሰው ጀርባህን ስጠው አላ። ለነገረኛ ሰው ጀርባህን ተሰጠሁትማ ሙልጭ አድርጎ ነው የሚመታኝ። እንዴ ኧረ ለነገረኛ ሰው ጀርባ መስጠት አይደለም፣ እዛው አናት አናቱን ብሎ ማጋለጥ ነው። ለነገረኛ ሰው ጀርባ ተሰጠ እንዴ ለምንድን ነው እንትናን ማነው ተቤተ ዲሃ ቢለሀቢ ወተበ ማኸናንሁ ማልሁ ወማ ከሰብ ተብሎ የወረደው ቁርአን ለነገረኛ ላቦልሃ ሚስት አይደል እንዴ? ነገረኛማ መንገድ አትስጡት፣ መንገድ አይሰጥም ለነገረኛ፣ አናት አናቱን ነው የሚባለው። ፈጣሪ ሆይ ከወደድካቸው፣ ፈጣሪ ሆይ ከወደች ማለት ፈጣሪ ሆይ ከወዳጆቼ ጠብቀኝ ከጥላቶቼ አስጠንቅቀኝ አላለው። አስጠንቅቀኝ። ፈጣሪ ሆይ ከወዳጆቼ ጠብቀኝ ከጠላቶቼ አስጠንቅቀኝ። ትክክል። እናቴን እና ማለት ይቅርታ፣ እናት ላስታወሰሽ በሶስት አማርኛ፣ ራበኝ ሲጠማኝ ታምሜ ስተኛ፣ ርቦኝ ሲጠማኝ ታምሜ ስተኛ። እናት ኧረ በዚህ ብቻ ነው እናት የምታስታውሰው? ላ ወላ እናት በምንም ነገር ዴ ኧረ በአላህ እኔ እናቴን በዚህ ብቻ አልገልጣትም። እናቴን የምገልጥበት እኔ እንጃ በጣም እኔ እንጃ መሬትና ሰማውም አይበቃኝም ያሰኘኛል። እውነቴን ነው እናቴን ለመግለጥ ማለት ነው። ቀን እስከሚያልፍ ያለፋል አላሉ። አዎ ቀን እስከሚያልፍ ያልፋል። የሰው ልጅ ዋናው ትዕግስት ነው። ትዕግስት ካለ ሁሉም ነገር ያልፋል። ትዕግስት ከሌለ ሁሉም ነገር ማለፍ ያለ ሰብር ነው። መጀመሪያ ሰብር፣ ሰብር ታላችሁ ላኢላሀ ኢለላህ ወላሂ ሰብር ለሰብር ነው ዱአ ማራት። ሰብር የሌለው ሰው በቃ ሁሉንም በቃ ሰብር ከሌለ ትዕግስትም አይኖረንም። ሰብር ሲኖርሽ በቃ ለሆነው ነገር በቃ አይደለም። አሁን እንኳ ወሬ ስናወራ እንኳ ያንን ሰው በሰብር አድርገን ታላዳመጥ ነው እኮ ምን እንደሚል አናውቀውም። መልሱን መስራት አሁን ምሳሌ የሆነ ነገር ስሪ ተብለሽ ከሆነ በሰብር ያንቺን አርጎ የምንባለውን ታልሰማን ምን በምን ተረድተ ነው በምን አቀ ነው ሂደን እንሰራለን። ስለዚህ ቀን እስከሚያልፍ ያለፋል አላሉ። ዋናው ቀን እስከሚያልፍ በሰብር መጠበቅ የሚያክል ነገር የለም። አላህ ለሁላችንም ሰብር ይስጠን ኢንሻአላህ። አንካሳ ዶሮ ያላት የሰው በግ ትቀናለች፣ የሰው በግ ትነቃለች አላሉ። አንካሳ ዶሮ ያላት የሰው በግ ትንቃለች። ሰው ሁሉም ባለው ነው የሚያጌጠው። ጨርሶ የሌለው የለም። እንኳን አንካሳ ዶሮ ምን ችግር አለው? ወይ ታመር አንዳንዴ ወደ የሚያስቅ ነገር ነው። የማያድግ ድሃ ሀብታም የማያድግ ድሃ ሀብታም ይገብዛል። ምን አባቱን አላለፈለት ወይ እሱ አላለፈለት ወይ ብሩ አልተጠራቀመ። ምን አባቱንስ ተዛተለ ያንን ሰው ያንን ሀብታም አብልቶ እንኳን ሌላ ቢያጣ ፍቅር ያገኛል ከዛ ከሀብታም። አንድ ቀን ወይ ደግሞ ያ ሀብታም ገጭ ሊያደርግለት ይችል ይሆናል። የሚያስቅ ነው ብቻ። የዘንባባ ቅጠል የለውም አበባ፣ ሰው አይታመንም፣ ሰው አይታመንም ምንም ቃል ቢገባ አላሉ። ትክክል። የዘንባባ ቅጠል የለውም አበባ፣ ሰው አይታመንም ምንም ቃል ቢገባ አላሉ። ሰው አይታመንም። አዎ ሰው ፈራሽ ስለሆነ እኮ ነው የማይታመነው። ስራ በተለይ በአሁኑ ሰዓት አይታችሁ እንደሆነ እህትማማች ጓደኝማማች ይባባሉና የሆነ ነገር ያወሩና አንድ ቀን የሆነች ንፋስ ትገባና በመካከላቸው ሽው ስል አይታችኋቸዋል። በቃ እሷ ራሷ እንኳ ባታወራው ሚስጥሩን ለሌላ ሰው አውጥታ ነው የምትሰጠው። እውነቴን ነው። ሚስጥር ጠብቁ፣ ሚስጥር ጠብቁ። የሀባይቦች ወላ አታውሩ። እኔ ለራሴ ከማወራው የማላወራው ይበልጥብኛል። እኔ ማውራት አልፈልግም። በነገራችን ላይ ሚስጢሬን ማንም ሰው እንትን አለ። ባለፈው አንድ ሚስጥር ልንገራችሁ፣ እውነቴን ነው ልንገራችሁ። ጀዋሌ ማለት ዩቲዩቤ ጥርቅም ብሎ ተዘጋብኝ። በቃ የመጨረሻ በቃ የማይከፈትበት ምክንያት ተዘጋ። ወላሂ እንዲህ ብዬ ልንገራችሁ፣ በቃ ለአንድ ሰው ብቻ ነው የተናገርኩት። እንግዲህ ለአንድ ሰው ብቻ ነው የተነፈስኩት፣ ለማንም ሰው አልተነፈስኩም።
ለማንም ሰው የተነፈስኩት ነገር የለኝም። አንዷ ደግሞ በመካከል ላይ እከሌ አባበሎ እኮ እሷ ታውቃለች ሰው እሷን ጠይቅ ያሉኝና እሷ ጋር ሄጄ ጠየቅኩኝ። እንግዲህ ስንት ሆን ማለት ነው? እኔ እነዛ ሁለት እህቶች አላህ አራት ሆን ማለት ነው። ከአራታችን እንግዲህ ወደ ማን በየት በኩል እንደሄደ አላውቀውም። ትላንትና አንድ እህቴ ዩቲዩብሽ ተበላሽቶ የለም ወይ፣ እንዴት በኢትዮብሽ ተበላሽቷል የሚባል ወሬ ሰምቼ ነበር ብላ ስትለኝ ገርሞኝ ብቻዬን የሳቅኩት ሳቅ ሳቅ እንዳይመስላችሁ ለኬ ነገር ለኬ ይሄ ነገር እውነት ነው ነው ያልኩት። እና አንድን ነገር ለሰው መተንፈስ በጣም ከባድ ነው፣ ከባድ ነው። ወሬን መያዝ ያለባቸው ራሳቸው ናቸው። ራሳቸው ያልቻለችው አንድ እህት አለችኝ፣ እድሜ ይስጣትና ረቢያ እላታለሁኝ፣ የእህቴ ልጅ ናት። ረቢያ የሆነ ነገር ልንገርሽ አትናገሪ እንዲያው እላታለሁኝ። ምን አሳጣኝ ብዬ አለች። አንቺ ያልቻልሽውን እኔ የምችለው አለች። አንቺ ያልቻልሽውን እኔ የምችለው አታውሪኝ እንጂ ታወራሽኝ ማውራት አይቀርም ትላለች። የኛ ሆድ ያልቻለውን ለሌላ ሰው እንነገርና ያ ነገር በአቋራጭ እኔ ጋር ይደርስና ለምን ያ ነገር ለምን ተወራ የሚባል ነገር በጣም ጭራሽ ያ ነገር ከመሆኑ በፊት ሚስጥራችሁን በሆዳችሁ ያዙ። የሆነ ጽሁፍ ነበር፣ እናንተ አንብቡት። እኔ ማንበብ አልፈልግም። ይኸው እያያችሁት ነው። ይሄን እናንተ አንብቡት። ይሄን ለእናንተ ሲሆን ይሄንን የምታወጡት ለእናንተ አንብቡ። እኔ ማንበብ አልፈልግም። ይቅርታ እላለሁኝ። ይሄ ይለፈኝ ይለፈኝ የሚባል ነገር አለ አይደል? ቡና ጥሩ ነበር ለሱስ የሚበጅ፣ ቁርሱ የሰው ስጋ መሆኑ ከፋ እንጂ። እስኪ ንገሩኝ እስኪ ይሄንን የማያውቅ የለም። ቡና ጥሩ ነበር ለሱስ የሚበጅ፣ ቁርሱ የሰው ስጋ መሆኑ ከፋ እንጂ ማለት ይሄ ማለት እንግዲህ እንደኔ አስተሳሰብ ማለት ነው። እንደኔ አስተሳሰብ እኔ ብዙ የማሰብ ባህሪ የለኝም። ብዙ የመናገር ነው ያለኝ። ማሰብ የሚባል ነገር የለኝም። የምሰራውን ስራ ራሱ ስሰራ በቃ ያንን ነገር ፈጥኜ ለመስራት እንጂ ቆም ብዬ ለመስራት የሚባል ነገር የለኝም። ለዛሬ እንጂ ለነገ የሚባል የለኝም በጭራሽ። እውነቴን ነው የምነግራችሁ። የምሰራውን ስራ ለነገ ብዬ አላደርገውም፣ በዛሬው እለት ነው። እንደገና ደግሞ ከሰማሁም ያኔ በቃ አይደለም እንደ አሁን እንግዲህ በዝ ነው። ቡና ጥሩ ነበር ለሰው የሚበጅ፣ ቁርሱ የሰው ስጋ መሆኑ ከፋ እንጂ ለሚባለው ነገር አንድን ነገር አሁን ምሳሌ እኔ እንደወሰድኩት ነገር ቡና እንጠጣለን ሲባል በሚባለው ሰዓት አሁን ይሄ ነገር ቡናው ጥሩ ነው፣ ላኪን ቡናውን እጠጣለሁ ብሎ የሚሰባሰብ ሰው ሲኖር ያንን ሰው ነይ አንሶላ መጋተት ማለት ነው። አንሶላ መጋተት ስላችሁ ምሳሌ ፈናና እንዲህ አለች፣ ፈናላ እንዲህ አለች፣ እከሌ እንዲህ አለች፣ እከሌ እንዲህ አለች እየተባባል የዛሬውን ሳናይ የነገውን ሳናይ ማነው የነገውን ማነው የዛሬውን ሳናይ የነገውን ማነው ይቅርታ፣ የነገውን ሳናይ የዛሬውን ብቻ ነው የምናወራው ማለት ነው። ያ ነገር ግን ነገ ቦታ ለነገ ቦታ ይሄድ ያለ ያ ነገር ተነፈሰና ያቺ ሰው የዛኔ ሰውዬ ስጋ በልታ በልታ አላህ ጋራ እንግዲህ የሰው ስጋ የበላ የጥንብ ስጋ የበላ ያክል ነው። አንድ ሰው ሳይኖር ያ ሰው ሳይኖር ያዛኔ ሰው ስጋ የበላ ሰው የጥንብ ስጋ የበላ ያክል ነው ተብሏል። እና የዛሬውን ማነው የነገውን ሳናይ የዛሬውን ብቻ እያየን ብዙ ነገሮች የምናበላሸው ስላለን ቡና ስትበሉ ቆሎ ከሌለው ቡናውን ብቻ ጠጥታችሁ ውጡ። ቁርስ እንዳትበሉ። ቁርሱ ማለት ቁርስ ያለው ነገር ብሉ፣ የሰው ስጋ እንዳትበሉ። ሰምታችኋል። እኔም ተተሳሳኩኝ ንገሩኝ። ፍቅር ፍቅር አሉ ስሙን አሳንሰው ከድንጋይ ይከብዳል ለተሸክመው ሰው አለ አባባል ነው። ይሄ አይከብድም። ፍቅር ያልቃል፣ እንዳትሳሳቱ። ፍቅር ባያልቅ ኑሮማ አንድ ነገር ልጠይቃችሁ። አንድ ሴት አንድ ወንድ አንድ ሴት ሳይፋቀሩ ነው እንደሚጋቡት? ይህን ጥያቄ ሲመልሱ ድሮ እኛ ስናገባ ማለት ነው። እኔ ባገባሁበት ሰዓት በነገራችን ላይ ከቤተሰቦቻችን ውስጥ ህፃን ሆኜ ያገባሁ እኔ ነኝ። በዛን ሰዓት እኔ በ15 ዓመቴ ሳገባ ፍቅር ምንድነው ብላችሁ ብትጠይቁኝ አላውቅም፣ አላውቅም። እሰራህ ለምን ልደብቅ?
አሁን ብትጠይቁኝ እንደ ሽንኩርት ላጥ ላጥ እያደረኩ እነግራችኋለሁ። ያው መጠየቅ ስለማልፈልግ ነው እንጂ ማለት ነው። እና አንድ ሰው ሳይፋቀር አይጋባም። ተፋቅረው ተጋብተው ለምንድን ነው የሚፋታቱት? ለምን ይፋታሉ? ቀደር አላህ የሚባል ነገር አለ። ሳይ ትክክል ቀደር አለ ኩን ፈየኩን ይላል እኮ የሰው ልጅ። በእኛ በቁርአኑ إن مع العسر يسرا فإن مع العسر يسرا ይባላል ማለት ነው። የቁርአን በአማርኛ ማነው ወደ አማርኛ ስናገረው አንድ የሰው ልጅ ደስታ አለ። በደስታው መካከል የሆነ ለቅሶ ነገር መከራ ነገር አለ። እንግዲህ የሰው ልጅ እንዴት ተደስታ አይቀርም፣ መከራም አለበት። መከራ እንዳየ አይቀርም፣ ያ ሰው መደሰት አለበት። አሁንም ደግሞ ፍቅር አያልቅም ለምትሉ እህቶች ፍቅር እያለቀ አይደል ባልና ሚስቶች ሁላ የሚፋቱት። እኔ ባልተቤቴ በጣም ነበር የምወደው ያልኳችሁ የምወደው የልጄን አባት አስራ ወደ ስንትና ስንት ዓመት አብሬው የተቀመጥኩትን በስደት ሀገር ራሱ አብሬው ነው የኖርኩት፣ አብረን ነው የኖርነው። ላኪን መጨረሻ ላይ እሱ ወደ ሀገር ገባ፣ እኔ ወደዛ ሀገር ቀረሁኝ ማለት ነው። እንዴ የኔ ፍቅር ወይም ደግሞ የእሱ ፍቅር ያዘኝ አገደን እንዴ? አላገደንም እኮ በመካከላችን ላይ እሱም ሄዶ ሌላ ሚስት አግብቶ ይኸው የልጆች አባት ሆነ። ያ ፍቅር የት ሄዶ ነው? ጥያቄ ነው። ያ ፍቅር የት ነበር? ሳያፈቅረኝ ቀርቶ ነበር እንዲ አብሮኝ የኖረው? አፍቅሮ የነበረ ላኪን ያ ፍቅር አልቆ ነው እሱ ወደ ሌላ ትዳር ገብቶ የልጆች አባት ትዳሩን የሚመራው። እና እንዳትታለሉ፣ ፍቅር አያልቅም እንዳትሉ። ፍቅር የማያልቅበት ምክንያት አለው። ያልቃል። ያበናት ማሌሽ አውፍ በሉኝ። እኔ ሀቁን ነው የምናገረው። ጠይብ እዚህ ላይ ደግሞ አሁን አጥንቴንም አንኩ ላይ የቅድሙ ነው ማለሽ አውፍ በሉኝ። ወይ የኔ እድል አለ፣ ወይ የኔ እድል ሞኝ ነው ተላላ፣ እኔ በለፋሁት ተመስገኙ ሌላ አላሉ። ወይ የኔ እድል ሞኝ ነው ተላላ፣ እኔ በለፋሁት ተመስገኙ ሌላ አላሉ። እኔ አልገባኝም። እኔ እለፋለሁኝ ሳሄ ትክክል እንበል። አሁን አንድ ነገር ልንገራችሁማ አላጋጠመኝም፣ ግን የኔ አስተሳሰብ ነው ይሄ። አሁን ምሳሌ ልበል፣ ወደ አገር ብር ስልካላችሁ እኔ ነኝ የምለፋው እኮ፣ እኔ ነኝ የምደክመው የምለፋው። የሆነ እንበል የሆነ ነገር አሁን ስጥልኝ ለሰው ወይም ደግሞ የሆነ ነገር ለዛ ለሰው ስጥልኝ ሲባሉ አይታችሁ ከሆነ እኔ እንዴት እንዲያየሁት ከሆነ እኔ ኢትዮጵያ በሄድኩበት ሰዓት እኔ አይቻለሁ። የሆነች የእህቴ ልጅ ለከሌ አባ ብሎ ስጭልኝ ብላ ብር ሰጠችኝ፣ ልብስና ብር ማለት። ያንን ብር ሰጣት። ወላሂ እኔ ነኝ የተመረቅኩት። እስተምነግራቸው ድረስ አልጠበቁም። እንዲሁ በረካ ሁኒ አንቺ ይዘሽው ባትመጪ በቃ አለ አይደለም በቃ በእሷ ብር እኔ ተመሰገንኩኝ፣ እኔ ዱዓ ተቀበልኩኝ። መጨረሻ ላይ ግን አለወር በግዴ ይሄ የረቢአ ነው ይሄ የኔ ነው ብዬ እንደገና አስረዳኋቸው። እና አሁን ይሄ እዛ አጋጣሚ ሊኖር ይችላል ማለት ይቻላል። የጧት ቁስል የጣት ማለት የጣት ቁስል እና የወዳጅ ምቀኛ እየጠዘጠዘ እንቅልፍ ያስተኛ። ኧረ እናንተ እንዴት ነው የምታስቁ ናችሁ? ወላሂ ስራ የጣት ቁስልና የወዳጅ ምቀኛ እየጠዘጠዘ እንቅልፍ አያስተኛ። ኧረ ወላሂ ላዚም እኔ እንዴ የጣቱ ቁስል ነው የሚያመኝ። የወዳጅ ምቀኛ ዝም በይው ጡዝ እንዴ ቀላል ምቀኛ ያናብዛልኝ ይባላል እንዴ በሀገራችን ምቀኛ ያናብዛልኝ ይላል። ምቀኛ የሌለው ሰው እኮ ሀብታም አይሆንም። ለምን ብትሉ ያ ሰው እየተመቀኘህ አንተ እየሰራህ ኸላስ ጊዜህን ትፈጃለህ፣ እድሜህን ትፈጃለህ ማለት ይቻላል። ወይ ዘንድሮ አለ ፍረም ታምሮ ዝንጀሮ በገደል እንዳልጦት አይወድቅም። እንዲህ ያለ ዘመን አጋጥሞኝ አያውቅም። ትክክል። እንደ ዘንድሮ ያለ ዘመን አጋጥሞኝ አያውቅም። እኔም ራሴ የዘንድሮ በቃ አለ አይደለም ወላሂ ማውራት አልፈልግም እንጂ አልበለዛ ዘንድሮ በሙስሊሞች ላይ የወረደ ግፍ እኔ እንጃ እከሌ እከሌ ብዬ ማውራት አልፈልግም። በዚህ ነገር ነው ኢትዮጵያ ወደ ሌላ በሽታ የገባው የነበረው ማለት ነው። በዚህ ምክንያት ነው እኔ አይቼዋለሁኝ ማለት ሪሳላ መጥቶልኝ ነበር በኢሜል ማለት ነው። በዛ በተናገርኳት ቃላት በኢሜል ሁለት ቪዲዮ ሰርቼ በሁለቱም ቪዲዮ በአንድ ቀን የሆነ ነገር ተደርጓል። አልሐምዱሊላህ ቀደር አላህ ኩን ፈየኩን ሆን ያለው ነው የሚሆነው። አልሐምዱሊላህ። እና ዝንጀሮ በገደል አንዳልጦት አያውቅም። እንዲህ ያለ ዘመን አጋጥሞኝ አያውቅም አላሉ። የዘንድሮ ዘመን ይለፍ እንጂ ዘመኑ የዘንድሮ ዘመን እኔ እንጃ በእኔ በኩል እኔ የሚረሳኝ አይደለም ማለት ነው። ትክክል። መታመሙን ታመም አለ። መታመሙን ታመም ነገ ትድናለህ፣ ወዳጅና ጠላትክን ትለይበታለህ አላሉ። መታመሙን ታመም ነገ ትድናለህ፣ ወዳጅና ጠላትክን ትለይበታለህ። ሳሂ ትክክል፣ ወላሂ ትክክል። እኔ በራሴ የደረሰውም ማውራት ፈልጋለሁ ማለት ነው። ይሄ ነገር ሱብሃንአላህ ትክክል። አመመኝና አሁን ባለፈው ቢያንስ ወር ወይም 3 ወር ሊሆነው ይችላል መሰለኝ። አመመኝና ሐኪም ቤት ሄድኩኝ። ሐኪም ቤት የሄድኩት ግል ሐኪም ቤት ነው፣ እዚህ ሳኡዲ አረቢያ ማለት ነው። የመንግስት ሐኪም ቤት ነው። የመንግስት ሐኪም ቤት ደግሞ ታውቁታላችሁ። አንደኛ ወረፋው አስቸጋሪ ነው። ሁለተኛ ኢቃማ የሌለው ሰው ንቅንቅ ማለት አይችልም፣ አይገባም። በጧት ስንት ሰዓት ነበር መሄድ የነበረብኝ? 6 ሰዓት ማለት ነው። 6 ሰዓት ሳውዲ አረቢያ ያላችሁ ያው ታውቁታላችሁ። 6 ሰዓት በዛን ሰዓት ትምህርት ቤት የሚሄድ እንጂ ሰው አታገኙም። ያስፈራላ። ታክሲ ላይ ወጥቼ መውጣት አልፈለኩም። የራሴ የቅርብ ዘመዴ ነው፣ የቅርብ ስሙንም መናገር አልፈልግም። ዝምድናውን ወደ የቱን ያክል እንደሚቀርበኝ አለው መናገርም አልፈልግም፣ ይቅርታ። ከዛ ምን አልኩት መሰላችሁ? በጧት ናለኝ፣ በጧት ነው የምሄደው። እዛ በምሄድ ሰዓት በጣም ወረፋ ይበዛል፣ መግባት አልችልም። ደግሞ ሀጅ ነቢይ ለሀጅ ነቢይ ጣጣ የላቸውም። ወላሂ ለአዚም ከበር አይልኩም፣ ከሰው አይቆጥሩም መንግስት ሐኪም ቤት ማለት ነው። እና እንደዛ ስለው ምን እንዳለ ታውቃላችሁ? መታመሙን ታመም ነገ ትድናለህ፣ ወዳጅና ጠላት ግን ትለይበታለህ አላሉ። ከዛ ምን አለኝ፣ ሚሻወር መክፈል አልፈልግም፣ ሚሻወር ትከፍልኛለሽ ሲለኝ አልከፍልህም አልኩት። ትከፍለኛለሽ አልከፍልህም። በዛ ንዴት ተነሳሁኝና ጠዋት ወላሂ ረካቴንን ሰግጄ ቁርአኔን ቀራራሁኝና የመንገድ ቁርአኖች ምናምን ቀራራሁኝና አልሐምዱሊላህ ተወከል አላህ ብዬ ሻሬ ላይ ወጥቼ ታክሲ ይዤ ሄድኩኝ። ላኪን አልሐምዱሊላህ ረብል ዓለሚን የሆነ የመን የነበረ የረከብኩት የመኔዎች አንዳንዴ ወላሂ ተኛ ታረቦቹ ማነው ከኛ ከአማራ ማነው ከኛ ከኢትዮጵያኖቹ አረቦቹ ይሻላሉ። ወላሂ ሰራ እነሱ እኔ እንጃ የሆነ ውስጣቸው እንኳን የሆነ ሀዚናን ነገር ይረዷቸዋል። የኛዎቹ አይረዱም። እንዳትታለሉ። የሀገሬ ልጅ ያው የሀገሬ ልጅ ነው። እድሜና ጤና ይስጣችሁ። ላኪን ሰውን አትበድሉ። እኔ ሳልናገር አላልፍም። ከዛ እዛ የመኔ ጋር ወጣሁኝና እዛ ሐኪም ቤት ወሰደኝ። ሐኪም ቤት ሂጄ ሐኪም ቤት ስንገባ እዛ መንግስት ሐኪም ቤት ስንገባ እንትን ያጠፉብናል፣ ኔትወርክውን ያጠፉታል። ባይገርማችሁ ሱብሃንአላህ ኔትወርኬ አይስብላችሁም። ለኬዛ በመርቆ ሰዓት ይደውላል ይደውላል ይደውላል፣ አላገኘኝም። ጨረስኩኝ፣ ሁሉንም ነገር ጨረስኩኝና ስወጣ በራፍ ላይ ስወጣ ጠጠጠጠጠጠ ብሎ ጤሳ መጣ። ወላሂ ለአዚም የዛን ጊዜ ማታ ሌሊት ላይ የደወልኩ ጊዜ እስካሁን ድረስ ያንን ሰውዬ ስሙን ራሱ መጥራትም አልፈልግም። በቃ አላደል አልሐምዱሊላህ እኔም ተሻለኝ። ላኪን ትዝብቱና ጥላቻው በሆዴ ቀርቷል እላችኋለሁ። እና ይሄ አባባል ትክክል ነው፣ እውነት ነው። መታመሙን ታመም ነገ ትድናለህ፣ ወዳጅና ጠላት ግን ትለይበታለህ አለ። ትክክል ነው። ትክክል አባባል ነው። ሰሂ ያላጋጠመው አያጋጥመው። ያገኘ ሰው አጥቶ ያጣ ሰው ያገኛል። ደሃ ግን ሞኝ ነው፣ መሞቱን ይመኛል አላሉም። እኔ ደግሞ ተራሴ አንድ አባባል ሁለት ሰዎች አሉ። ስማቸው ማን ማን ነው? አንዱ ሰምቶ መቻል፣ አንዱ ሰው ማመን ነው። ጥሩልኝ በቶሎ ሰምቶ መቻልን ተንግዲህስ ወዲያ ይቅር ሰው ማመን ይባላል። እና ትክክል ነው። ደስ ይላል።
ከእጄ ባለ ጊዜ እንዲያ እንዳልጎረፉ ከእጄ ባጣሁ ጊዜ ትተውኝ አለፉ። ያጣም ያገኝና ያገኝ የሚያጣና ያ ቀን ያስተዛዝብ ያቺ ቀን ታልፋ ማነው እንዴ? ይቅርታ፣ ይሄ የራሴ ተረት ነው። ያገኘ የሚያጣና ያጣ የሚያገኝና ያስተዛዝበናል ያቺ ቀን ታልፍና አላሉ። ችግር ነው፣ ችግር ነው። አባት ለኩራት ነው፣ ወንድም ለመከራ፣ እናት መድኃኒት ናት የታመሙ ለታ አላሉ። ወንድም ለመከታ አላሉ። እስቲ ዝም አይነቅዝም። እናት ለምን ትሙት ትሂድ አጎንብሳ፣ ታበላ የለም ወይ፣ ታበላ የለም ወይ በጨለማ ዳብሳ። ትክክል። ቀን ሲከፋ ያሳደገህ ውሻ ይነክስሃል ለካ አላሉ። አዎ፣ የማይነክስ የለም። ቀን አያክፋባችሁ። በቃ የቀን መክፋት በጣም ጨለማ ነው። ሱብሃነላህ። እኔ ሰው አምናለሁ፣ ሰው ግን ይከዳኛል። የሆዴን እያየ አላህ ይረዳኛል አላሉ። አዎ፣ አልሐምዱሊላህ፣ የምትሰሩትንም ስራ ለአላህ ብላችሁ ስሩ። አላህ የሰራችሁትን የንያችሁን አያሳጣችሁም። ሰውን ውደደው እንጂ አትመነው አላሉ። አዎ፣ ማመን ጥሩ አይደለም። እናት ናፈቀሽኝ፣ እናቴ ናፈቅሽኝ በሶስት የቅድሙ ነው። ይቅርታ። ብትውልም መልካም ውለታ፣ ስለ ሰው ብትንገላታ፣ ከሌለህ ማን አለ እደጅህ እኪስህ ነው። በደጅህ ማነው? ከሌለህ ማን አለ እደጅህ ኪስህ ነው የቅርብ ጓደኛ፣ ኪስህ ነው የቅርብ ወዳጅህ አላል። ትክክል። ያጣን ማን ይወደዋል መዋይ? ኧረ ዝም በል። ኧረ የሰው ነገር ሰው ማመን ቸገረኝ፣ በጥርሱ እየሳቀ በሆዱ ቀበረኝ። የታገሰ ማን ከማን አነሰ? በዚች አለም ደስተኛ መቼም መቼም በዚች አለም ደስታ መቼም አያመልጥም ፈጣሪ ጤንነት ጤና ከሰጠህ ይላል። ትክክል። እናቴ አትሙቺ ልሙትልሽ እኔ፣ ከጎኔ ሳጣሽ ነው የባከነው አይኔ። ትክክል ሳሄ። ሚስጥር ለሰው ነግረህ ከመጨነቅ አለ። ቅድም ያልኳችሁ ነገር ነው። አያችሁት? ሚስጥርህን ለሰው ነግሬ፣ ሚስጥሬን ለሰው ነግሬ ከምጨነቅ ለአላህ ነግሬ ቁርጡን ልወቅ አላሉ። ልቅ ያለው ይሄ ነው ዋናው። ለአላህ ብነግረው ይሻላል፣ ወላሂ መፍትሄ አገኛለሁ። ቢርበኝ ቢጠማኝ ያሰብኩት ባይሞላም ሰላም አገኛለሁ፣ አልፈልግም ሌላ። ትክክል። ከእናት ያስድም ማለት እየሳኩ ነበረ። ከእናቴ ያስቀድመኝ ብሎ እንዳልማለ ከእጄ ባጣሁ ጊዜ ጥሎኝ ኮበለለ አላሉ። አያችሁት? ይሄ ነው በቃ የሰው ልጅ። ሰውን ውደደው እንጂ አትመነው፣ በጥርሱ እየሳቀ ሆዱ መቃብር ነው። ከሰው ቤት እንጀራ ከፍትፍቱ መረቁ የእናቴ ይሻላል የዘንጋዳው ደረቁ። ያገኘ ሰው ያጣና ያጣም ያገኝና ያስተዛዝበናል ይህም ቀን ያልፍና። አረ የኔም ተረት እዚህ ላይ ተጽፋለች። ጥሩ ነው። ከሀገር የወጣ አገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ። ትክክል። እድል ስታመልጥ መከራ ተከታ ነው። እድል ስታመልጥ መከራ ተከታ። አልገባኝም ይሄ ሰራሃ። ጓደኛ ማለት ጊዜ ጠብቆ የሚከዳ ሳይሆን አንዴ ማየት የተሳነው ሰው ሽመል ይወረውራል። ምድሬ ግን ይሄ ተረት እኔ አልገባኝም። ጓደኛ ማለት ጊዜ ጠብቆ የሚከዳ ሳይሆን አንዴ ማየት የተሳነው ሰው ሽመል ይወረውራል ይላል። አላሁ አለም። ሁለት አመል አሉ። ስማቸው ማን ማን ነው? አንዱ ችሎ ማደር፣ ሌላው ንቆ መተው ናቸው ይላል። በእጅሽ አሰሪኝ አንድ ሰዓትሽ፣ በእጅሽ እሰሪኝ እንደ ሰዓትሽ። ይሄንንም አልፈልግም ማንበብ።
ምናል ባረገኝ አባት እህ ምናለ ባረገኝ አባትሽን አራሽ የአባትሽ አራሽ ዘር አለ ከብዬ አልከምለውም። ይበቃችኋል። ኧረ ሰው ሰው አስቸገረ ቢናገሩ አፈኛ ዝም ይብሉ ሞኛል አሉ። ኢንሻአላህ እቀጥላለሁ። ብዙ ነው ያጀማ ይበቃችኋል። ለዛሬ እንግዲህ ያው እኔ የተሰቀኝ እናንተም ሳቁ ብዬ ነው።
ያ ኡሚ፣ ያ ኡሚ፣ ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች፣ የእናትነት ሐቋን አላህ አርጎ እስከፍ ከእግሯ ስር አረገው የጀነትን ቁልፍ።